ሰላም ጤና ይስጥልን ውድ ቤተሰቦቻችን፣ እንደምን ቆይታችኋል? አዳዲስና የተመራረጡ የአገር ቤትና የውጭ መረጃዎችን እንድንነግራችሁ ሰዓቱ ፈቅዶልናል። በቅድሚያ ከአርዕስቱ እናስታውቃችኋለን። የኢትዮጵያ መንግስት ለሱዳን ማስጠንቀቂያ ልኳል። መሬት አስመልሳለሁ የሚለውን እንቅስቃሴ በሱዳን ወገን ሊቆም የሚገባ ነው ብሏል። ሙሉ መረጃውን ይዘናል። በጎንደሩ ግጭት የተሳተፉ መከላከያና ሕዝብ ላይ የተኮሱ በግርግሩ ሚናቸው ከፍ ያለ እስካሁን 370 የሚያህሉ መያዛቸው ተነግሯል። ይህንንም በዜና መረጃችን እንመልስበታለን። በዛሬው ዕለት በአዲስ አበባ በርካታ የእስልምና እምነት ተከታዮች የተገኙበት የጎዳና ላይ የአፍጥር ስነ ስርዓት ተከናውኗል። ይህ መድረክ ለሀገራችን ሰላምና አንድነት በጋራ ዱዓ የምናደርግበት ነው ብለዋል የፕሮግራሙ ተሳታፊዎች። መርሃ ግብሩ ሲካሄድ የሁለተኛ ጊዜ ሲሆን ከዚህ ጋር በተያያዘ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅሬታ አለኝ ስትል ለሚመለከታቸው አካላት ደብዳቤ ጽፋለች። የአፍጥር ስነ ስርዓቱ ምን እንደሚመስል፣ ደብዳቤውን እስከ ማጻፍ ያደረሰው ቅሬታስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በኩል ስለምን እንደተነሳ ዜና ጥንቅራችን ዝርዝር ዘገባ ይነግራችኋል። ትኩስ የዩክሬን የጦርነት መረጃዎችንም አካተናል። ፑቲን በቀናት ውስጥ አዲስ የዓለም ጦርነት ሊያውጁ ይችላል ተብሏል። የሩሲያ ጦር ያልተጠበቀ እርምጃ መውሰዱ ከተቆጣጠረው ከተማ ለቆ እየተንቀሳቀሰ መሆኑን የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ ዩክሬንን እየጎበኙ ባሉበት ሰዓት እሳቸው በሚገኙበት ኪየቭ ከተማ ላይ ሩሲያ ሮኬት ስለመተኮሷ፣ ሌሎችም ከያዝኑ መረጃዎች በስፋት እናስደምጣችኋለን። ቆይታችሁን ከሀናን አዲስ ጋር ስለምታደርጉ በተንቀሳቃሽ ምስል እየተደገፉ ዘገባዎችን like፣ comment እና share በማድረግ ከኛ ጋር በወዳጅነት ስለምሰነብቱ ከሁሉ አብልጠን እናመሰግናለን። በዛሬው ዕለት በአዲስ አበባ የጎዳና ላይ አፍጥር ተካሂዷል። በጎዳና ላይ አፍጥሩ የ22 መስቀል አደባባይ ስታዲየም ሜክሲኮ አውራ ጎዳና ተከትሎ የተካሄደ ነው። በተለያዩ የሀገሪቱ ከተሞች የረመዳን ጾምን ምክንያት በማድረግ ታላላቅ የጎዳና ላይ ኢፍጣር መርሃ ግብር ሲያዘጋጁ መቆየታቸው የሚታወስ ነው። በዚሁ የአፍጥር ፕሮግራም ላይ 10 ሺዎች የሚቆጠሩ የእምነቱ ተከታዮች ተሳታፊ ሆኗል። ጠቅላይ ሚኒስትር አብይ አህመድ ከዚህ ቀደም ታላቁ የኢድ ሰላት በኢትዮጵያ የሚል ቃል ሰፊ ዝግጅት የተደረገበት ሃይማኖታዊ ፕሮግራም በኢትዮጵያ የሚካሄድ መሆኑን አስመልክቶ ጥሪ ማቅረባቸውን ተከትሎ በተለያዩ ሀገራት የሚገኙ የእስልምና እምነት ተከታዮች ወደ ሀገር ቤት እየገቡ መሆኑ ታውቋል። ከዚህ በተጨማሪም በጎንደር የተካሄደውን ጥቃት አስመልክቶ በዚሁ መድረክ ላይ ድርጊቱን እንደሚያወግዙ አስታውቋል። ይህ መድረክ ለኢትዮጵያ ሰላምና አንድነት በጋራ ዱዓ የምናደርግበት ነው ብለዋል። በዛሬው ዕለት የአዲስ አበባ የጎዳና ላይ አፍጥር ሙስሊም ኢትዮጵያውያንና ትውልደ ኢትዮጵያውያን የተሳተፉበት ሆኗል። ይህ በእንዲህ እንዳለ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት የጎዳና ላይ አፍጥሩ የመስቀል አደባባይን አካቶ መከናወኑን አግባብ አይደለም ብለዋል። በዚህም በደብዳቤ ጭምር የተቃውሞ ድምፁን ገልጧል። ደብዳቤው ለጠቅላይ ሚኒስትር ጽሕፈት ቤት፣ ለሰላም ሚኒስቴር፣ ለፌዴራል ፖሊስ ኮሚሽን፣ ለአዲስ አበባ ከተማ አስተዳደር የተጻፈ ነው። በዚህ ዙሪያ የዘገባ እስከተጠናቀረበት ሰዓት ድረስ በመንግስት በኩል የተሰጠ ምላሽ የለም። በደባርቅ ሃይማኖት ግጭት ለመቀስቀስ ሰርጎ የገቡ ጸጉረ ልውጦች በቁጥጥር ስር ውሏል። ሰሞኑን በደባርቅ ከተማ የተከሰተውን የሃይማኖት ግጭት ተከትሎ የተረጋጋውን ህብረተሰብ በመቀስቀስ አደገኛ የሆነ የሃይማኖት ግጭት ለማስነሳት የሞከሩ ስድስት ግለሰቦች በአካባቢው ማህበረሰብ በቁጥጥር ስር ውሏል። እነዚህ ሰዎች የአማራ ክልል ነዋሪዎች እንዳልሆኑና ከክልል ውጭ ወደ አካባቢው ሰርጎ የገቡ ጸጉረ ልውጦች መሆናቸው ነው የተሰማው። ይህ የሚረጋገጥባቸው የተቻለው ደግሞ በምርመራና በያዙት መታወቂያ እንደሆነ ከስፍራው የደረሰን መረጃ አመልክቷል። ከዚህ ባለፈ በጎንደር ከተማ ፎቅ ላይ በመውጣት በስናይፐር አነጣጥሮ በመተኮስ የሰው ሕይወት የጠፋ አንድ ግለሰብ በጸጥታ ኃይሎች ቁጥጥር ስር ውሏል። በአሁኑ ሰዓት ጎንደር ከተማም ሆነች ግጭቱ የተዛመተባት ደባርቅ ከተማ ወደ ቀደመች ሰላማቸው እየተመለሱ ነው ተብሏል። ይሁንና በጎንደር ከተማ የሰዓት እላፊ ታውጇል። ከምሽቱ 1 ሰዓት ጀምሮ ምንም አይነት የሰውና የተሽከርካሪ እንቅስቃሴ እንዳይኖር ገደብ መጣሉ ነው የተሰማው። የጦር መሳሪያ ይዞ እንዲሁም የጸጥታ ኃይሎችን የዩኒፎርም ለብሶ ከቦታ ቦታ መንቀሳቀስም ተከልክሏል። ከዚህ ውጪ በአዲስ አበባ በመስጊድ ጨምሮ በአፋር አንዳንድ አካባቢዎች፣ በጅማ፣ በአሰላ፣ በመቱና በሌሎች አካባቢዎች በጎንደር የተከሰተውን ግጭት በማውገዝ በርካታ የእስልምና እምነት ተከታዮች የተቃውሞ ድምፃቸውን አሰምተዋል። በአሰላ የተወሰነ ግጭት ተከስቶ አፋጣኝ በጸጥታ ኃይሎች ቁጥጥር ስር የዋለ መሆኑን ከቦታው የደረሰን መረጃ አመልክቷል። ይህ በእንዲህ እንዳለ በጎንደር የሃይማኖት ግጭት ውስጥ እጃቸው አለበት በሚል የተጠረጠሩ ግለሰቦች ቤት ለቤት የማደኑ በቁጥጥር ስር የማዋሉ የጸጥታ ኃይሎችን እንቅስቃሴ ዛሬም ተጠናክሮ ቀጥሏል። ከዚህ ጋር በተያያዘ ቀደም ሲል ተጠርጥሮ በቁጥጥር ስር የዋሉ 280 የሚያህሉ ግለሰቦች አሁን ቁጥራቸው 337 ደርሷል። በሌላ ዜና በኦነግ ሸኔ ላይ ጠንከር ያለ ወታደራዊ እርምጃ እየተወሰደ ነው። በዚህ ጊዜ የኦነግ ሸኔ ኃይል ወደ ተለያዩ አካባቢዎች፣ ክልሎች በሽሽት ሰርጎ እየገባ እንዳለ ተሰምቷል። በዚህም በጅማ ዙሪያ ከባድ የመከላከያ ክንድ ያረፈበት የኦነግ ሸኔ ኃይል የደቡብ ክልል ልዩ ወረዳ ወደ ሆነችው ይሙሉ ወረዳ በስፋት ሸሽቶ እየገባ መሆኑ ተሰምቷል። በጂማ ጊቤ በረሃ ባለው ስፍራ የተሰገሰገው የኦነግ ሸኔ ታጣቂ ኃይል ከባድ ምት አርፎበታል። የመንግስት ኮሚኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ በዛሬው ዕለት በሰጡት መግለጫ መንግስት በአሁኑ ሰዓት በኦነግ ሸኔ ላይ እየወሰደ ባለው እርምጃ በመራ ጉጂ ዞን ዋናው የቡድኑ ማሰልጠኛ ካምፕና ዋናው የቡድኑ የጦር ማሰልጠኛ ሰፈርና ምሽግ በኢትዮጵያ ኃይሎች እጅ የወደቀ መሆኑን ተናግሯል። በአሁኑ ሰዓት ከኢትዮጵያ መከላከያ ሰራዊት፣ ከፌዴራል ፖሊስና ከኦሮሚያ ልዩ ኃይል የተውጣጣ ጥምር ኃይል በኦነግ ሸኔ ላይ የተቀናጀ ወታደራዊ እርምጃ እየወሰደ ነው ተብሏል። እየተወሰደ ያለው እርምጃ ከወለጋ እስከ ጉጂ፣ ከሸዋ እስከ ጅማ ድረስ ከባድ ውጊያ እየተካሄደበት ያለ ነው። በተያያዘ ዜና ህወሓት በአሁኑ ሰዓት በመሀል ሀገር የተፈጠረውን ሃይማኖታዊ ውጥረትና ግጭት እንደ መልካም አጋጣሚ በመጠቀም ከዋጃ አካባቢ ክንደርድሮ በራያ ቆቦ የከፈተው ጥቃት ከሽፏል ተብሏል። በዛሬው ዕለት መግለጫ የሰጡት የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ህወሓት ሰሞኑን ከአፋር ክልል ጠቅልዬ ወጥቻለሁ እያለ የሚያሰራጨው መረጃ ሐሰት መሆኑንና አሁንም ድረስ የተወሰኑ ቦታዎችን ተቆጣጥሮ እንደሚገኝ ተናግሯል። እና አምባሳደር ዲና ገለጻ ከሆነ ህወሓት በአሁኑ ሰዓት ተጨማሪ ወረራዎችን ለማካሄድ ዝግጅት እያደረገ ነው። በዚሁ መስመር የከፈተው ጥቃት የከሸፈበት በዚህ አካባቢ በመሸገው የፋኖ ኃይል መሆኑን ከስፍራው በደረሰን መረጃ ተረድተናል። ይህ በእንዲህ እንዳለ እርዳታ ጭነው ወደ ትግራይ ክልል የገቡ በጭነት ተሽከርካሪዎች ሙሉ ለሙሉ አልተመለሱም ተብሏል። እስካሁን ድረስ 1099 ከባድ የጭነት ተሽከርካሪዎች ወደ ትግራይ ክልል የእርዳታ እህል ጭኖ ከገቡ በኋላ ሳይመልሱ በዚያው እንደቀሩ በዛሬው ዕለት የኢትዮጵያ መንግስት አስታውቋል። ከግጭት ማቆም ውሳኔ በኋላ ወደ ክልሉ ከገቡት 145 ተሽከርካሪዎች ውስጥ እስካሁን የተመለሱት ከ40 የማይበልጡት ናቸው። በዛሬው ዕለት መግለጫ የሰጡት የመንግስት ኮሚኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ ዓለም አቀፉ ማህበረሰብ እርዳታ የማጓጓዝ ፍሰቱ የተሳለጠ እንዲሆን ለማስቻል የትግራይ ታጣቂ ኃይል ከሚነዛው አሉባልታና የጦርነት ጉሰማ እንዲቆጠብ፣ በጉልበት ከያዛቸው አካባቢዎች ለቆ እንዲወጣ፣ እስካሁን ያልተመለሱ ተሽከርካሪዎች እንዲመለሱ ጫናውን አጠናክሮ መቀጠል አለበት ብለዋል። ከሱዳን እንመለስም ያሉ የኢትዮጵያ ወታደሮች ወደ ጋዳሪፍ ግዛት ተወሰዱ። ሱዳን ሆን ብላ ወታደሮቿን ለህወሓት ለማስረከብ ያደረገችው ነው ተብሏል። ከሰሞኑ 500 የሚያህሉ ትግርኛ ተናጋሪ ወታደሮች በሱዳን ጥገኝነት ጠይቀው ወደ ኢትዮጵያ ላለመመለስ መቁረጣቸው አነጋጋሪ ዜና ሆኖ ነበረ። የመከላከያ ሚኒስቴር ከዓመት ጀምሮ በሰላም አስከባሪ ጦር አባላት ላይ የማስገደድ ዘመቻ ሲደረግ ነበር ያለ ሲሆን ወታደሮቹ እንዲመለሱ ጥሪ አድርጎላቸዋል። ታዲያ ዛሬ በተሰማ አዲስ መረጃ በሰላም ማስከበር ሚናቸው ላይ ተሰማርተው የነበሩ ከ500 የማያንሱ ለሁለት ሻለቃ ጦር የሚሆኑ የትግራይ ተወላጆች ወታደሮች በሱዳን የምስራቅ ከተማ ገዳሪፍ አካባቢ እንደተወሰዱና በዛ በጦር ሰፈር እንደሚቆዩ መረጃው አመላክቷል። ገዳሪፍ ምን ልዩ አደረጋት? የሱዳን መንግስት ወደዛ ስለምን ወሰዳቸው የሚለው እያነጋገረ ነው። ገዳሪፍ ከኢትዮጵያ በጦርነት የተሰደዱ ያረፉበት አካባቢ መሆኑ ነው ሌላ ጥርጣሬ እንዲያጭር ሰበብ የሆነው። ቦታው በማይካድራ በዘር ጥፋት የተሳተፉ የሳምሪ ወጣቶችና ስደተኞች የወያኔ ታጣቂዎች በብዛት ይገኙበታል ተብሎ የሚታመንበት ስፍራ ነው። ታዲያ ታጣቂዎቹ ከዚህ አካባቢ እየተነሱ በተደጋጋሚ በሁመራና በመተማ ድንበር በኩል ኢትዮጵያ ላይ ጥቃት ሲሰነዝሩ ቆይተዋል። ከሰላም ማስከበሩ አንመለስም ያሉት ወታደሮች ታዲያ በዚህ በሱዳን ካለው የህወሓት ታጣቂ ጋር ትቀላቀላላችሁ ሲባሉ መክረማቸውን ከተመላሹ ወታደሮች ከሰሞኑ መረጃ ተገኝቷል። ታዲያ ወታደሮቹ በጥገኝነት ጥያቄ ሽፋን ከስደተኛ ታጣቂዎች ጋር እንዲቀላቀሉም ለማድረግ ታስቦ ሆኗል ወደዛ ስፍራ እንዲወሰዱ የተደረጉት። የሱዳን ጦር በተደጋጋሚ ለህወሓት ታጣቂዎች የከባድ መሳሪያ ሽፋን በመስጠት ጭምር በድንበር ጥሶ ወደ ትግራይ እንዲገቡ ማገዙ ሲታወስ ከዚህ ጀርባ ከባድ ሴራ እንዳለ ለመረዳት ቀላል ይሆናል። በጎንደር ከተማ 370 ገደማ ተጠርጣሪዎች በቁጥጥር ስር ውሏል። በጎንደር ከተማ አስተዳደር ከተከሰተው ግጭት ጋር በተያያዘ 373 ተጠርጣሪዎች በቁጥጥር ስር እንደዋሉ የአማራ ክልል ሰላምና ደህንነት ቢሮ አስታውቋል። የወር ኃላፊ ደሳለኝ ጣሰው ከጎንደር የጸጥታ ሁኔታ ጋር በተያያዘ በሰጡት መግለጫ በከተማ ላይ በተፈጸመው ችግር ምክንያት በዚህ ሲንቀሳቀሱ የነበሩ አካላት መኖራቸውን ገልጠው ጥፋተኞቹ መያዙ ተግባር እየተከናወነ ነው ብለዋል። የሀገር ሽማግሌዎች ከሃይማኖት አባትና ከሌሎች የህብረተሰብ ክፍሎች ጋር በመወያየት ወደ ሰላም ከተመለሰ በኋላ ትላንት እንደገና ከዓላማቸውን ለማስፈጸም ፍላጎት በነበራቸው አካላት በተነሳ ግጭት የሰው ሕይወት ማለፉንና ንብረት መውደሙን አስታውቋል። ትላንት ዳግም ግጭት ለመቀስቀስ የሞከሩት ተጠርጣሪዎች በቁጥጥር ስር እንደዋሉ ያስታወሱት ኃላፊው በተወሰደው እርምጃ ጎንደር በሰላም እየተመለሰች እንደሆነና አስተማማኝም የሆነ በጥፋት የተሳተፉትን በሙሉ ስንይዛቸው ነው ብሏል። የዘገባ እስከተጠናቀረበት ሰዓት ድረስ የጸጥታ ኃይሉ በሰራው ስራ 373 ግለሰቦች በቁጥጥር ስር ውሏል። የተከበራችሁ ያንን አዲስ YouTube channel ተከታታዮቻችን በሌላ መረጃ እስከምንገናኝ ቸር ሰንብቱ።